Self control እና self love ይለያያሉ። ራስን መውደድ ራስን ለመቆጣጠር ምክንያት ሊሆን ይችላል። ራስን መቆጣጠር ማለት ከስሜታዊነት አንጻር፣ ከእውቀት አንጻር፣ ራስን ከመረዳት አንጻር ያለን ማንነት ሲሆን self love ማለት ግን ለራስ ያለ ፍቅር፣ ለራስ ያለ መረዳት፣ ለራስ ያለ ክብርን ያሳያል ማለት ነው። በእርግጥ አንድ ሰው ራሱን ማፍቀር፣ ራሱን መውደድ፣ ራሱን መንከባከብ፣ ጤናውን መጠበቅ፣ spirituality ው ላይ check ማድረግ፣ ህብረተሰባዊና ግለሰባዊ ማንነቱ ላይ መስራት በጣም important ነው። Because ትልቁ ነገር እዚህ ምድር ላይ ሰው ነው። ሰው ደግሞ ለራሱ ግንዛቤ፣ ለራሱ እውቀት፣ ለራሱ ክብር፣ ለራሱ እንክብካቤ፣ ለራሱ የመጀመሪያውን ፍቅር መስጠት ያለበት ራሱ ግለሰቡ ነው። በጣም ብዙ ሰዎች ሌላ ሰው እንዲወዳቸው፣ ሌላ ሰው እንዲያፈቅራቸው፣ ሌላ ሰው ቦታ እንዲሰጣቸው፣ ሌላ ሰው እንዲከባከባቸው የሚጠብቁ ሰዎች አሉ። የመጀመሪያው ሰው ራሱን ለመውደድ፣ ራሱን ለማክበር፣ ራሱን ለመንከባከብ ራሱ ግለሰቡ። ምናልባት አንተ የምትሰማኝ ራስህ አንተን ለመንከባከብ፣ አንተን ለማብቃት፣ አንቺን ለማብቃት፣ አንቺን ለመውደድ፣ አንቺን አንድ ሰው ለማድረግ የመጀመሪያው ሰውዬ ወይም የመጀመሪያው ሴትዮ አንቺ ነሽ፣ አንተ ነህ ብዬ አስባለሁ። Self control ግን ስብዕናን የሚያራዝም፣ ስብዕናን value የሚሰጥ፣ አንድ ሰው የሚያደርግ ማንነት ነው። Self control ን ለምሳሌ ራስን መቆጣጠር መቻል ከስሜት አንጻር ነው ይሄኛው የሚገለጸው። ከስሜት አንጻር ለምሳሌ ጸብ ላይ ስንሄድ አንዳንድ ሰዎች ራሳቸውን መቆጣጠር አቅቷቸው ድብድብ ውስጥ፣ ስድብ ውስጥ፣ ንትርክ ውስጥ immediately የሚገቡ ሰዎች አሉ። መታገስ አቅቷቸው ህይወታቸውን ወይም ደግሞ ፍቅራቸውን፣ ለራሳቸው ያለውን ክብር የሚያዋርዱ ሰዎች አሉ። ትላልቅ ናቸው፣ እድሜ አስቆጥረዋል፣ ተምረዋል፣ በቅተዋል። ስሜታቸውን መቆጣጠር አቅቷቸው ግን በጣም ችግር ውስጥ ይገባሉ። አንድ ጊዜ ይህንን social media ላይ share አድርጌዋለሁ። አንድ ታክሲ አገልግሎት የሚሰጠኝ አንድ ወጣት እንደዚህ ያለኝ፣ እኔ ያደግኩት አማኑኤል አካባቢ ነው። በጣም ተደባዳቢ ነበርኩኝ። ድብድብ፣ ጸብ በጣም ነበር ምወደው አለ። ግን አሁን ልጅ ወለድኩኝ አለ። ልጅ ከወለድኩኝ በኋላ ህይወት ተቀየረ አለ። ስሜቴን መቆጣጠር ጀመርኩኝ፣ ራሴን control ማድረግ ጀመርኩኝ አለ። ስለዚህ አንድ ነገር ተረዳሁኝ አለ። ምንድን ነው እለዋለሁ። የጸብ ውጤቱ ሁለት ነው አለ። አንደኛውን እስር ቤት ይከታል አለ። ጥርስ ብታወልቅ ተጣልተህ እስር ቤት ትገባለህ አለ። አንደኛውን ደግሞ ጥርሱ የወለቀበት ደግሞ ሆስፒታል ይሄዳል ማለት ነው። ስለዚህ ራስን ለመቆጣጠር የነገሩን ውጤት መጀመሪያ ቀድሞ ማወቅ መሰረታዊ ጉዳይ ነው ማለት ነው። ስለዚህ ብዙ ሰዎች ራሳቸውን መቆጣጠር ከብዷቸው መድረስ ካለባቸው destiny ወደኋላ ቀርቷል። መድረስ ካለባቸው ክብር ወደኋላ ቀርቷል። Achieve ማድረግ ካለባቸው ግብ ወደኋላ ቀርቷል። ራስን መቆጣጠር ለስኬት ትክክለኛ ማንነት ነው። ስሜት የብዙ ሰው መገለጫ ነው። ህፃን ልጅ ስሜት አለው። ጎልማሳ ስሜት አለው፣ ወጣት ስሜት አለው፣ ሽማግሌም ስሜት አለው። ሰው ከሚተዳደርበት አንደኛ ማንነት ስሜት ነው። እውቀት አለ፣ ስሜት አለ፣ ፈቃድ አለ፣ ሰው ማንነት ውስጥ ማለት ነው። ስሜት ግን አንዳንድ ሰዎችን ከ destiny ያቸው እንዳይደርሱ የሚገድብ ነገር በመሆኑ ራስን መቆጣጠር፣ ራስን መግታት፣ ራስን መለካት፣ ራስን ማወቅ፣ ራስን መረዳት እናም ደግሞ ልንደርስበት ካሰብነው ነገር የሚገቱን ማናቸውንም ነገሮች preserve ማድረግ፣ proactive መሆን፣ ቀድሞ ውጤቱን በማወቅ ጠንቃቃ መሆን important ነው ብዬ አስባለሁ። ስለዚህ ለእኔ ራስን መቆጣጠር መቻል ማለት ስሜትን ማስተዳደር፣ እውቀትን ማስተዳደር፣ ፍላጎትን ማስተዳደር፣ ማንነትን መለካትና መመዘን ማወቅን ያካትታል ብዬ አስባለሁ። ስለዚህ ራሳችንን በመቆጣጠር ደስተኛ ህይወት መምራት እንችላለን ብዬ አስባለሁ። You are the best. Thank you very much.